በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝ፣ ያው በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች ከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁል ጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም። ከዚህ ጋር የተገናኘ ምን የሚሉን ነገር አለ ሰላሙን ለማምጣት?
አውቀውም ሆነ ሳያውቁ ባላስፈላጊ ጦርነት ውስጥ ለገቡ ወገኖች አሁንም በድጋሚ ኢትዮጵያ ለሁላችንም ትበቃለች፣ አንጠላላ፣ አንገዳደል፣ በጋራ እንደግ፣ በጋራ እንበልጽግ፣ ሀብታችንን ንብረታችንን ማባከን የለብንም በማለት ሳይሰለቹ ዳግም የሰላም ጥሪ የሚያስተላልፉበት ሁኔታ እንዳለ ነው ወይ? ሁለተኛ፣ ኢትዮጵያ ብሔራዊ ጥቅሟን ማዕከል ያደረገ፣ ዜጋ ተኮር፣ ለጎረቤትም ትኩረት የሚሰጥና በጋራ ተጠቃሚነት ላይ የተመሰረተ ወዳጅነትን የሚያሰፉ የውጭ ግንኙነት ፖሊሲ እንዳላት ይታወቃል። በዚሁ የፖሊሲ አቅጣጫ በተከናወኑ የዲፕሎማሲ ስራዎች በተጨባጭ ውጤቶችም ተመዝግበዋል። ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ከጎረቤት ሀገራት ጋር ያላት አሁናዊ ግንኙነትና ትብብርን እንዴት ይገልጹታል? በተለይም ከኤርትራ ጋር ያለው አሁናዊ ሁኔታ ላይ ማብራሪያ ቢሰጡበት። ሶስት፣ ክቡር ጠቅላይ ሚኒስትር፣ የኢትዮጵያን መለወጥና እድገት የማይፈልጉ ወገኖች ለረጅም ዘመናት ኢትዮጵያ የባህር በር እንዳይኖራት ብዙ ይታገላሉ። የኢትዮጵያ ሕዝብም አሁን ካለው የሕዝብ ብዛትና የኢኮኖሚ እድገት በተጨማሪም ከወቅቱ የዓለማችን ጂኦፖለቲክስ እውነታዎች አኳያ ለኢትዮጵያ ወደብ ማስፈለጉ የግድ ነው። በጦርነት ወደብ ማግኘት የለብንም ይባላል። ድርድር ካልተቻለም አርፈን እንቀመጥ የሚሉም አሉ። እኔ ግን ወደብ ሊኖረን ይገባናል ከሚሉት ወገን ነኝ። አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር፣ ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
ኢትዮጵያ የሚገባትን የባህር በር ጥያቄ ወደ መድረክ ማምጣት ተችሏል። በዚህም አጀንዳው ተዳፍኖ ከቆየበት አህጉራዊና ዓለም አቀፋዊ ርዕስ ጉዳይ ወደ መሆን ተሸጋግሯል። ይህ አፈጻጸም በራሱ ትልቅ ውጤት ስለሆነ እንደ አንድ የምክር ቤት አባል ምስጋናዬን ማቅረብ እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ከዚህ ጉዳይ ጋር በተያያዘ ግን ሁለት ጥያቄዎች አሉኝ።
ይህ ፍትሐዊ የሆነው የኢትዮጵያ ሕዝብ የዘመናት ጥያቄ በሰላማዊ፣ ሕጋዊና ዲፕሎማሲያዊ መንገድ ምላሽ እንዲያገኝ የተጀመረው ሂደት በምን ደረጃ ላይ ይገኛል? ጎረቤቶቻችን ጨምሮ አፍሪካውያን ወንድሞቻችን የጥያቄውን ፍትሐዊነት እንዲረዱትና እንዲያግዙን ወዳጅ ሀገሮች እንዲሁም የዓለም አቀፍ ማህበረሰብና ተቋማት ተገቢውን ድጋፍ እንዲያደርጉ እየተደረጉ ያሉ የዲፕሎማሲ ጥረቶች ዙሪያ ማብራሪያ ቢሰጡ።
የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። Fireworks አሉ እዚህ አካባቢ። ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው። ያ እንዳለ ግን የታሰሩ ፖለቲከኞች ለተባለው በተደጋጋሚ እንዳነሳሁት ፖለቲከኛ ፖለቲከኛ ስለሆነ ብቻ የሚታሰር ከሆነ ጠያቂዎች የት ይታሰሩ ነበር? እዚህ ያላችሁት ሰው የፖለቲካ ሰው በመሆኑ ብቻ አይታሰርም። ያን ትተን ግድ የለም ለአንዳንዶች እንዳደረግነው ቢታይላቸውስ፣ በእርግጥ ጥፋት ነው፣ 4 ኪሎ በጉልበት ጥሩ አይደለም፣ ተሳስተዋል፣ ምህረት ይደረግላቸው አይነት ቢባል ችግር የለውም። ጥፋት የላቸውም ከሆነ ግን ያው ፍርድ ቤት ይዞታል፣ ፍርድ ቤት ይጨርሰው። በዛ አግባብ ማየት ጥሩ ይመስለኛል። ጥፋት የሌላቸው አርገን እያመንን ከሆነ ነገ ለሚፈጠረውን ጉዳይ አስቸጋሪ ይሆናል። በእኔ እሳቤ ከሰዎቹ መታሰር ኢትዮጵያ ምንም ትርፍ አታገኝም። ቀለብ ነው የምታወጣው፣ ትርፍ የለውም። ቢፈቱ ነው የሚሻለው። ግን ደግሞ ሕግ መከበር አለበት። የሕግ ስርዓቱ ያጎደለው ጉዳይ ደግሞ ካለ በዛ ቢታይ መልካም ነው። ኢትዮጵያ ውስጥ ግን ሰው ጋዜጠኛ ስለሆነ፣ ሰው ፖለቲከኛ ስለሆነ አይታሰርም፣ ወደፊትም አይታሰርም። በተቻለ መጠን የዲሞክራሲ አውዱ እንዲሰፋ ያስፈልጋል። ስልጣን ካልሰጣችሁን ምን ዲሞክራሲ አለ? ስናጠፋ ካልፈታችሁን ምን ዲሞክራሲ አለ ከተባላችሁ እንደዚህ አይነት ዲሞክራሲ ዓለም ላይ የለም። አሁን የዓለም የዲሞክራሲ ቁንጮ አሜሪካ ነች አይደለም? ፕሬዚዳንት ትራምፕ ዲሞክራሲ ለማድረግ ፈልገው ከፕሬዚዳንት ባይደን team አልቀላቀሉም። ካቢኔያቸው ውስጥ አሸንፎ ወሰዱ። ግን ዲሞክራሲ ነው። የእኛንም በዛ መነጽር ማየት ነው ጠቃሚ የሚሆነው። ለማሸነፍ በሀሳብ ልቀን ለመገኘት ብቻ ነው መሞከር ያለበት እንጂ ከተሸነፍን በኋላ ያስቸግራል። እና እስረኛ በዚያ አግባብ ብናይ ጥሩ ነው። ሕግ ማስከበር ያስፈልጋል። ምህረት ማድረግም ያስፈልጋል። ለሰዎች ይቅርታ ማድረግ ተገቢ ነገር ነው። እኛ መንግስት ነን። የግል ጉዳይ የግል ቂመኝነት የለብንም። ስርዓት ነው የምናስከብረው። ይቅር መባል ካለበት ይቅር እንላለን፣ ለጋራ ጥቅማችን ሲባል። በህግ መጠየቅ ካለበት በህግ እንጠይቃለን እንጂ ግለሰቦች በመታሰራቸው ምንም የሚገኝ ፋይዳ አለ ብዬ በግሌም አላምንም፣ መንግስትም የሚያምን አይመስለኝም። እናንተም እንደዚሁ በዚያ መነጽር ብናየው ጥሩ ነው። ለወቀሳ ብቻ ከሆነ ችግር አለ። በዚህ በኩል የገደሉ ሰዎች እንዴት አትጠይቁም እየተባለ፣ በሌላ መንገድ ደግሞ ግድያ የሚያፋፍሙ ሰዎች አይጠየቁ እየተባለ ያስቸግራል እና ህግ እያስከበሩ መሄድ፣ ይቅርታ ሲያስፈልግ ደግሞ ይቅር ማለት ጠቃሚ ይመስለኛል። ልናገኘዎት አልቻልንም ለተባለውም ያው የተከበረው ምክር ቤት እንደሚያስታውሰው ወር እንኳ አልሞላኝም እኔ ተቃዋሚዎች ጋር ስወያይ፣ ገና 2 ሳምንት ቢሞላኝ ነው እና ጠርቻ አወያይቻቸዋለሁ። በእርግጥ ሽምግልና በሚመለከት የተሞከረ ነገር ካለ ጥሩ ሀሳብ ነው። አሁንም መቀጠል አለበት። ግን ከኔ ጋር ምንም የሚያያይዘው ጉዳይ የለውም። የታወቀ ነው አሰራሩ። ለምሳሌ በኦሮሚያ ክልል ከሆነ ሽምግልና የሚካሄደው በኦሮሚያ ክልልና በሸኔ መካከል ነው የሚካሄደው። እነሱም ማነጋገር ይቻላል። በአማራ ክልል ከሆነ የሚካሄደው በአማራ ክልል መንግስትና እዛ ባለው ጸጥታ እንትን ኃይል ነው የሚካሄደው። እንደዛ ማድረግ ይቻላል። ከኔ የሚፈለግ የተለየ ድጋፍ ካለ እኔ ዝግጁ ነኝ። በቀጥታ ከኔ ጋር የሚያያዝ ጉዳይ ግን አይደለም። እዛ ያሉ የታጠቁ ኃይሎች ከወረዳቸው፣ ከዞናቸው፣ ከክልላቸው ጋር ተደራድረው መግባት እየገቡም ነው፣ መግባትም ይችላሉ። እናንተ ሙከራ ካረጋችሁ በቅንነት ነው የማየው፣ ሀሳቡ በጥሩ ነገር ነው የማየው። ቢቀጥል ይሻላል ብዬ ነው የማስበው። እዛው ላይ በኋላ እመጣበታለሁ። ክቡር የተከበሩ ዶክተር አሸብር ያነሱት አሁንም አቋሜ እንደዛ ነው። አሁንም ለኢትዮጵያ የሚያስፈልገው ሰላም ነው። አሁንም የሚያስፈልገው ብልጽግና ነው። አሁንም የሚያስፈልገው ተደምሮ መስራት ነው። ወንድሞቻችን ነው የባካችሁን በያዛችሁት መንገድ የትም ስለማትደርሱ ኑ ነው ምክሬና የተለወጠ ሀሳብ አይደለም። ይቀጥላል። ያን የሚሞክር በግልም በቡድንም ካለ ደግሞ በመንግስት በኩል በደስታ የምንቀበለው መሆኑን በዚሁ አጋጣሚ ለመግለጽ ነው። ሰላም ማለት ጦርነት አልቦ ማለት ብቻ አይደለም። ሁሌ የሚገነባ፣ ሁሌ follow up የሚፈልግ፣ ስራ የሚፈልግ ጉዳይ ነው። ያም ሆኖ ግን ኢትዮጵያ ውስጥ አንጻራዊ ሰላም አለ ወይ ካላችሁ ቀላል ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። አንጻራዊ ነው። ጌዲዮና ጉጂ ተጣልተው ወንድማማች ናቸው፣ ተጋጭተው ሰው ተፈናቅሏል፣ ተቸግሯል፣ ታውቃላችሁ። አሁን የለም፣ ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ይህ እኮ በዚሁ ዘመን ነው፣ ድሮ አይደለም። ቤኒሻንጉል ክልል በጣም ብዙ የታጠቁ ኃይሎች ውጭ ሀገር ሰልጥነው የመጡ ህዳሴ እንዳይሰራ የሚፋለሙ ብዙ ነበሩ። ብዙዎቹ በሰላም ገብተዋል። በንጽጽር ቤኒሻንጉል አሁን ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ደቡብ ክልል ክልል መሆን አለብን በሚል ሂሳብ በተለይ ወላይታና ሲዳማ አካባቢ ታስታውሳላችሁ የነበረውን ነገር። አሁን የለም፣ አንጻራዊ ሰላም አለ ማለት ነው። ግጭት ሲፈጠር ብቻ ነው እንዴ? ትግራይ ክልል ሙሉ ውጊያ ነበር ከ2 ዓመት በፊት። ቢያንስ እስካሁን ባለው ሁኔታ የለም፣ አንጻራዊ ሰላም አለ ማለት ነው። አማራና ኦሮሚያ በጣም ብዙ ቦታ ነበረ፣ አሁን ቀንሷል። አምና በነበረው ልክ ሁለቱም ጋር የለም። አንጻራዊ ሰላም አለ ማለት ነው። ለምንድን ነው ይሄን አንጻራዊ ሰላም ማየት ያቃተን ያላችሁ እንደሆነ አንስታይን አንድ ነገር ይናገራል። "It is hard to crack prejudice than an atom" ይላል። Prejudice የሆነ አስተሳሰብን crack ማድረግ atom crack ከማድረግ በላይ ከባድ ነገር ነው። አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም። Absolute ነው አይደለም። ኢትዮጵያ የሚገባት ሰላም አላት የላትም? በርካታ የተፈናቀሉ ተመልሰዋል። የተፈናቀለ ሰው አሁንም አለ? አዎ አለ። ለተሰራው ስራ recognize እናድርግና ለቀረው ደግሞ ሳናካብድ ሳናጋንነው በልኩ እንሰራበታለን ብለን እናስቀምጣለን። እና አንጻራዊ ሰላም አለ። የሚቀር ችግር ደግሞ አለ። አሁንም ሰዎች ዜጎች በሰላም ወጥተው እንዳይገቡ የሚያደርጉ ኃይሎች አሉ። እነዚህን በተባበረ ክንድ መልክ ማስያዝ ያስፈልጋል። ብዙ ፈተናዎች አሁንም አሉ፣ ግን ውጤቱ መዘንጋት የለበትም። ኢትዮጵያ ተርፋለች። ዛሬ ኢትዮጵያ ትበተናለች የሚል ስጋት ብዙዎቻችሁ ውስጥ የለም። ታውቁታላችኋ። እኔ ጋር የለም። ለምሳሌ እንደዚህ አልሰጋም። ኢትዮጵያን ለመበተን የሚያስችል ኃይል አለ ብዬ አላስብም። እዚህም እዛም ጉዳዮች ይኖራሉ፣ ግን መበተን አይችሉም። ወደዚህ የመጣው በሪፎርም ውስጥ የሄድንበት በጣም wise የሆነ የ reform approach ነው እንጂ ብዙ ሀገራት በእኛው ሰፈር በእኛው አካባቢ መሰል ስራ ጀምረው እንደ ሀገር እንደዚህ መነጋገር ወደማይችሉበት ደረጃ ደርሰዋል። ሱዳን ካርቱም ላይ እንኳን ፓርላማ ጥቂት ሰዎች ሰብሰብ ብሎ መነጋገር ይችላሉ። ዛሬ ሱዳን እኮ በጣም ትልቅ ሀገር፣ አሁን ያለበት ነገር የማይገባው ሀገር ነው እና ተርፈናል የሚለውን በደንብ ማሰብ፣ አንጻራዊ ሰላሙንም በዛው አንጻር ማሰብ ያስፈልጋል። ትግራይን በሚመለከት ለተነሳው ፕሪቶሪያ ለትግራይ ሕዝብ እፎይታ አምጥቷል። ለትግራይ ሕዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል የሚል ለብዙ ሀገራት ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል። ከዚህ ውጭ ግን service ን ብንመለከት ትግራይ ቴሌኮሙኒኬሽን አልነበረም፣ መብራት አልነበረም፣ ባንክ አልነበረም፣ የአየር ትራንስፖርት አልነበረም፣ ትምህርት አልነበረም፣ ፋብሪካዎች ስራ አቆመዋል። ይሄ ሁሉ እኮ ጀምሯል። ትርፍ አይደለም እንዴ? ይሄ ስልክ የለም ማለት እኮ እዛና እዚህ ያለ ቤተሰብ አይገናኝም ማለት ነው። ትግራይ ክልል መንግስት አልነበረም፣ መንግስት ተቋቁሟል። ለአንድ ክልል ለትግራይም ይሁን ለኦሮሚያ፣ ለኦሮሚያም ይሁን ለደቡብ መንግስት አስፈላጊ ነገር ነው። መንግስት ከፈረሰ መንግስትን መልሶ ማደራጀት በጣም ፈተና አለበት። ደካማም ቢሆን መንግስት ኖሮ ክፍተቱን እየሞሉ መሄድ ነው የሚያስፈልገው እና መንግስት ተፈጥሯል። የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው ትርፍ ነው። ይሄም ምን ቀረ ታዲያ ያላችሁ እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት። እሱስ መመለስ አለባቸው። በተደጋጋሚ ታውቃላችሁ፣ መንግስት የጸና አቋም ነው ያለው። የተፈናቀሉ የኛ ዜጎች ወንድሞቻችን ወደ ቀድሞ ቀያቸው መግባት አለባቸው። ለዚህ ደግሞ በሁሉም ወገን ያሉ ኃይሎች ተባባሪ መሆን አለባቸው። DDR ስ መፈጸም አለበት። ምክንያቱም የታጠቀን ኃይል በመንግስት በጀት ለረጅም ጊዜ ማቆየት ልማት ይጎዳል። የጊዜ ጉዳይ እንጂ ክልሉን ይጎዳዋል። መፈጸም አለበት። ጀምረን ነበር ታውቃላችሁ፣ አልቀጠለም። እነዚህ ሁለት ጉዳዮች አንዳንዴ የፌዴራል መንግስት ችግር አድርጎ ለመሳል ይሞከራል። ስህተት ነው። የፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል፣ አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ምን ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም። ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ። እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው። ሶማሌ ኢትዮጵያን ስትወር ወታደር አልነበረንም። እንኳን የተበተነ ወታደር አልነበረንም። ጣሊያን ኢትዮጵያን ስትወር ወታደር አልነበረንም፣ ከበሮ የነበረን። እና ኢትዮጵያ ራሷን ለመከላከል የግድ ሰልፍ የያዘ ወታደር አያስፈልጋትም። ታሪኳ እሱን አያሳይም። እኛ የተሻለ አቅም አለን፣ ግን ያም ቢሆን ለሌሎቹም ቢሆን በዛ መሰላት የለበትም። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን እራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው።
በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል። እንኳን በሰፈር ውጊያ። Because የዓለም ኢኮኖሚ ከራስ ተርፎ ሰው ለማገዝ የሚያስችል ነገር ብዙ የለም። ካለም ጥቂት ነገር ነው የሚኖረው። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል። ቅድም አንድ ወንድሜ እንዳሉት ያን ለማድረግ የሚያስችል አቅም ያለው የፓርላማ አባል ካለ ማድረግ አለበት። ሰዎች ሕግ አክብረው፣ ሕገ መንግስት አክብረው፣ ክላሽ አውርደው፣ ሀሳብ ታጥቀው እንዲመጡ የበኩላችሁን ማድረግ ይጠበቅባችኋል። ምክክሩን በሚመለከት ሁላችሁም እንደምታውቁት ሁሌ የማይገኝ እድል ነው። ምክክር ኢትዮጵያ ውስጥ ሲለመን የነበረ ጉዳይ ነው። አሁን እድል መጥቷል፣ እንጠቀምበት። ብዙ አጀንዳ ተሰብስቧል። ከፊሉ ለፖሊሲ ግብአት ይሆናል፣ ከፊሉ ለሕግ ማሻሻያ ይሆናል፣ ከፊሉ እንነጋገርበታለን። የተነሳ ሁሉ መልስ ያገኛል ማለት እኮ አይደለም፣ ግን at least የህዝብ concern መሆኑ ታውቆ እንወያይበታለን። ይሄን ሁሉም ፓርቲ ሁሉም ግለሰብ የሚመለከተው ቢሳተፍ ጥሩ ነው። ትግራይን በሚመለከት ግን በፍጥነት ወደ ውይይት መግባት እንዳለባቸው ይሰማኛል። ምክንያቱም አንደኛ የትግራይ ህዝብ ውይይት ያውቃል፣ ሁለተኛ issues አሉት፣ ጉዳዮች አሉት። ፌዴራል መንግስት ላይ የሚያነሳው አለ፣ አማራ ላይ የሚያነሳው አለ፣ ኦሮሚያ ላይ የሚያነሳው አለ። ያን ጉዳዩን air out ማድረግ አለበት። ይሄን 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 ጉዳይ አርቁ፣ አስተካክሉልኝ፣ ወንድሞቼ ከሆናችሁ ይሄን ይሄን ፍቱልኝ ማለት አለበት። በዚያ መደመጥ ምንም lose አያደርግም። እና ውይይቱን ሁላችንም ከልብ ተቀብለን ብንጠቀምበት ፋይዳ አለው ብዬ አስባለሁ። የእኛን ጎረቤቶች በሚመለከት ከጎረቤት ውጭ ኢትዮጵያ ህልውና የላትም። ከኢትዮጵያ ውጭ ደግሞ እነሱ ህልውና የላቸውም። አንዳችን ለሌላችን በጣም አስፈላጊ ነን። የተከበረው ምክር ቤት ማወቅ ያለበት ይህም የወረስነው ችግር ነው። ኢትዮጵያ ስንወርሳት ድንበር አልተበጀላትም። ሁሉ ጋር አከራካሪ ነው። ሱዳን ጋር አከራካሪ ነው። ኤርትራ ጋር አከራካሪ ነው። ድንበር fix አልሆነም። የንግድ ስርዓት fix አልሆነም። Proper የሆነ agreement የለም። ኮንትሮባንድ ነው። ልክ እንደ ማንኛውም ዕዳ የወረስነው ጉዳይ ነው። ግልጽ ያለ ድንበር፣ ግልጽ ያለ ግንኙነት ኖሮን ሳይሆን ያልተፈቱ ያደሩ ጉዳዮች ነበሩ። በዚያ ምክንያት ወጣ ገባ የሚል ነገር አለ። የኛ እምነት ልክ እንደ Green Legacy ነው፣ እንደ ችግኝ ተካይ ነው። ዛሬ በእረፍት ችግኝ ተክለናል እዚህ ቦታ። ነገር ግን የዛሬ 3 ወር ወጥቼ ዛፍ አልጠብቅም። እኔ አመት፣ 2 አመት፣ 3 አመት፣ 4 አመት ቆይቶ መልካም ዘር መልካም seed ከሆነ ጊዜውን ጠብቆ ዛፍ ይሆናል። በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል፣ በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። እንደተነሳውም አላዝም ማለት ነው። እንደዛም አይሆንም። በሰላማዊ መንገድ በንግግር ይሆናል። ለምን? ለሁሉ ጥቅም። በነገራችን ላይ ኢትዮጵያ ሰላም ካጣች፣ ከተጎዳች ከኢትዮጵያ ያላነሰ የኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው። ለምሳሌ black market የሚባለው ኢትዮጵያ ውስጥ ግማሹ የሚሰራው እኮ ጎረቤት ሀገር ነው። ይሄ ኢኮኖሚ ብዙ ስለሚሸከም ይጎዳሉ። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱን እንድናከብር፣ ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል ማለት ነው። በንግግር መሆን አለበት። ይሄ ሲሆን የተከበረው ምክር ቤት መገንዘብ ያለበት ነገር በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወካል። ለምን? አነስተኛ size ያለው ብርጭቆና የያዘውም ውሃ አነስተኛ ነው። ጣና ሄጄ አንድ ጠጠር ብወረውርበት ጣና አይታወክም። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር በንጽጽር እጅግ ከፍተኛ ሀብት ያለው ሀገር ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለን። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ሕዝብ ወንድም ሕዝብ ነው። የሶማሌ ሕዝብ ወንድም ሕዝብ ነው። ሱዳን ወንድም ሕዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ጋር ውጊያ አልገባንም። ወደፊትም አንመርጥም። ውጊያ አንመርጥም። ትብብር፣ ሰላም፣ ንግግር፣ ውይይት ብቻ ነው የምንፈልገው። ህዳሴ ለእኛ ብቻ አይደለም፣ ለሁሉ ነው ያለቀው። ወደ ኤርትራ ኤሌክትሪክ ማስገባት እንፈልጋለን። ወደ South Sudan ማስገባት እንፈልጋለን። ወደ ሶማሊያ እንፈልጋለን። በጋራ ማደግ እንፈልጋለን። ይሄ አስተሳሰብ የሁሉም ስሜት እንደሚሆን ተስፋ አደርጋለሁ። በእኛ በኩል እያንሰራራን ነው፣ ልማት እያመጣን ነው፣ እያደግን ነው። ይሄ እንዳይበላሽብን ከሁሉም ወንድሞቻችን ጋር በሰላም መኖር እንፈልጋለን። በሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን። ለዚያም ብዙ የሚያሰጋ ነገር በኢትዮጵያ ወገን የለም። የተከበረው ምክር ቤት በእርግጠኝነት ማወቅ ያለበት ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን።
ኢኮኖሚያችን እድገት እያስመዘገበ ቢሆንም ዝቅተኛ ገቢ ያላቸው ዜጎች በኑሮ ውድነት፣ ዋጋ ግሽበትና ስራ አጥነት ምክንያቶች ጫና ውስጥ ናቸው።
መንግስት በአንድ በኩል የዋጋ ግሽበት እድገት እየቀነሰ እንዳለ ይገልጻል። በሌላ በኩል ማህበረሰቡ ዘንድ ግን አሁንም ከፍተኛ ጫና እንዳለ ይነሳል። ክቡር ጠቅላይ ሚኒስትር፣ በሪፖርቱ የተገለጸውና በመሬት ላይ ያለው እውነታ እንዴት ይታረቃል? የኑሮ ውድነት፣ ዋጋ ግሽበትና ስራ አጥነት ችግሮችን በዘላቂነት እየቀረፍን ለመሄድ የተጀመሩ ስራዎችና የተያዙ አቅጣጫዎች ላይም ተጨማሪ ማብራሪያ ቢሰጥበት።
የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance፣ economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን መቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሪ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይም የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት?
በዓለም ላይ ምሳሌ ሊወሰድበት የሚገባ በመንግስት ቁርጠኝነት የተመራ ድንቅ ሪፎርም ነው ያለው። Not የዛሬ ወር፣ ትናንትና የ IMF ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያለው። ትናንትና ሪፖርቱን ማንበብ ትችላላችሁ። ምንም ጥርጥር የለውም፣ የእኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው። በከፍተኛ ዲሲፕሊን የተመራ የተመሰገነ ሪፎርም ነው። ውጤቱም እንደምታዩት ነው። ለምሳሌ import እና ኤክስፖርት እንውሰድ። ለተከበረው ምክር ቤት በእቅድ ያቀረብነው ኤክስፖርት በዚህ ዓመት 5.1 ቢሊዮን ዶላር ነው። ምክንያቱም አምና 3.8 ገደማ ስለሆነ በ1 ቢሊዮን plus ጨምረን 5.1 ቢሊዮን ዶላር ኤክስፖርት እናደርጋለን ነው እቅዳችን። ያሳካነው ጥቂት ቀናት ስለሚቀሩት exact ቁጥሩን መናገር ቢያስቸግረኝም 8.1 ወይም 8.2 ቢሊዮን ዶላር ነው። ይሄ ማለት ካቀድነው 3 ቢሊዮን ጭማሪ ማለት ነው። እቅድ አሳክታ የማታቅ አገር ካቀደችው 3 ቢሊዮን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው። ታዲያ ሪፎርሙ ካልሰራ ኢትዮጵያ 8 ቢሊዮን በ2-3 ዓመታት የምታመጣውን ኤክስፖርት በአንድ ዓመት ኬት ልታሳካ ትችላለች? ይሄ የ goods ነው። Remittance 7 ቢሊዮን ዶላር ደርሷል። የውጭ ቀጥተኛ ኢንቨስትመንት 4 ቢሊዮን ተመዝግቧል። ከ service የተገኘው ኤክስፖርት 8.3 ቢሊዮን ዶላር ሆኗል። አምና ከሁሉም የውጭ ምንዛሪ ማግኛ ምንጮቻችን ብድርና እርዳታን ጨምሮ የነበረው ግኝት 24 ቢሊዮን ዶላር ነበር። አጠቃላይ ያገኘነው ሀብት። ዘንድሮ ያገኘነው ሀብት 32 ቢሊዮን ዶላር ነው። እንዴት ሪፎርሙ respond አላደረገም ሊባል ይችላል። ሪፎርሙማ ከጠበቅነው ፍጥነት እና ውጤት በላይ respond አድርጓል። ለምን ያክል ዘመን ኢትዮጵያ ታስራ እንደቆየች ማሳያው ይህ ሪፎርም ነው። ይሄ የዛሬ 10፣ 15፣ 20 ዓመት ጀምረነው ቢሆን አስቡት ዛሬ የት እንደሚደረስ። ዘንድሮ 32 ቢሊዮን ዶላር አጠቃላይ መገኘቱ በ export to GDP ratio፣ በ export ና GDP ጥመርታ አምና 2 ነበር፣ ዘንድሮ 7 ደርሰናል። ምን ማለት ነው? ኢትዮጵያ ለብድር ተጨማሪ ሀብት ለመበደር ብቃት የላትም ሲባል አጠቃላይ ኢትዮጵያ አቅም ማለት አይደለም። ኢትዮጵያ ኤክስፖርት የምታደርገው እና የውጭ ምንዛሪ የምታመነጭበት አቅም ያን ዕዳ ለመክፈል ያስችላል ወይ በሚል ሂሳብ ነው። ካልሆነ በስተቀረ በአፍሪካ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉ ኢኮኖሚዎች የኛ እጥፍ እጥፍ ዕዳ አለባቸው። የኛ ዕዳ በንጽጽር ከብዙዎቹ ያንሳል። ችግር የነበረው የኛን ዕዳ ለመክፈል የሚያስችል የኤክስፖርት አቅማችን ውስን መሆኑ ነው። ዘንድሮ ወደ 7 አድጓል ብቻ ሳይሆን የ trade balance deficit በ4 ቢሊየን ተሻሽሏል። አንዱ የ macro ስብራት የ trade deficit ነው። በወጪና ገቢ ንግድ መካከል ያለው deficit ነው። በ4 ቢሊየን ተሻሽሏል። Balance of payment ላለፉት በርካታ ዓመታት ኢትዮጵያ negative ነበረች። ዘንድሮ ለመጀመሪያ ጊዜ 2.6 ቢሊየን ዶላር positive ታይቷል። ለአስራ ምናምን ዓመታት negative የነበረው balance of payment positive ሆኗል ማለት የሪፎርሙ ውጤት የሚጨበጥ ነው ማለት ነው። Reserve ኣችን፣ ብዙ ጊዜ የ reserve ጉዳይ ይነሳል፣ ከ3 እጥፍ በላይ ጨምሯል። በቂ reserve አለን። ጥሩ ኤክስፖርት ጅማሮ አለን። ዓለም ላይ ያለው shake የሚቀጥል ከሆነ እንደ ከዚህ ቀደሙ በአንድ ወር በሁለት ወር የምንታነቅ አንሆንም ማለት ነው። የተሻለ ዝግጅትና ቁመና ተፈጥሯል። Import export ኡም፣ ግብርናውም፣ service ኡም፣ ኢንዱስትሪውም፣ በኢንዱስትሪ ውስጥ construction ኑ፣ mining ኡም የሚያሳዩት ኢትዮጵያ ዘንድሮ ካቀደችው ከፍ ያለ እድገት ልታረጋግጥ እንደምትችል ነው። ይሄን እኛ ብቻ ሳንሆን ሴክተሩን በትክክል በቅርበት የሚከታተሉ ዓለም አቀፍ financial ተቋማትም የሚያምኑበት ጉዳይ ነው። ትናንት የ IMF ቦርድ በአንድ ድምፅ ያወደሰውን የእኛን ሪፎርም ማጠቃለያ ማሰሪያ ቃላቸው ይህ ሪፎርም ወደ ኋላ ሳይመለስ ከቀጠለ የኢትዮጵያን ብልጽግና ማረጋገጥ ይችላል ነው። የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማስገባት ሲችል ብቻ ነው። ለምሳሌ 1 ሚሊዮን ብር በወር ደሞዝ የሚበላ ሰው ማኪያቶ 50 ብር ሆነ 100 ብር ሆነ ለሱ ትርጉም የለውም። በቂ ገቢ ነው ያለው፣ ትርጉም የለውም። ትርጉም ያለው 10,000 የሚበላ ሰው ከሆነ ነው። በአንድ ማኪያቶ ብዙ ብር ስለሚወሰድበት ማለት ነው። የሰውን ገቢ ለማሳደግ ደግሞ ያለው መንገድ አጠቃላይ እድገቱን ማረጋገጥ ነው። እድገት ሲረጋገጥ፣ የሰው ገቢ ሲያድግ፣ የ inflation rate ኡ acceptable ሲሆን የእኛ ኑሮ አሁን ያለው መከራ ይቀንሳል። ኢትዮጵያ ውስጥ አሁን ድሃ ይቸገራል፣ ሰራተኛ ይቸገራል ለተባለው እውነት ነው። እዚህ ያለ ምክር ቤት አባል ለምን ሕክምና ጋር መሄድ አስፈለገ? እዚህ ያለ ምክር ቤት አባል 100 ሰው፣ አሳንሼው ነው፣ 100 ምክር ቤት አባል የሚያገኘውን ደሞዝ እዚሁ ጎረቤት አንድ ሰው ሊያገኝ ይችላል። 100 ሰው ይበላው። በእርግጠኝነት የዚህን ሀገር ጠቅላይ ሚኒስትር ደሞዝ እዚሁ ቅርብ ሀገር ያለ አንድ የፖሊስ ወታደር ሊበላው ይችላል። ግልጽ ነው እኮ፣ የኔና የእናንተ ነገር ማገልገልና ኢትዮጵያን ካለችበት ነገር ማውጣት ነው ብለን ተስማምተን ነው እንጂ በክፍያማ ከሆነ መቀመጥ የለባችሁም እዚህ እናንተ። ምን ክፍያ አለው? በኑሮ ከሆነማ መቀመጥ የለባችሁ። ግን ግድ የለም፣ ዕዳውን ተረክበናል፣ ስብራት ተረክበናል። እኛ ዋጋ ከፍለን ልጆቻችን እንዳይለምኑ እናርግ ብለን ከወሰን ግን ያን መከራ ለመቀበል ዝግጁ መሆን አለብን። ይሄ ጤናውንም መምህሩንም ወታደሩን ሁሉን ይመለከታል። ወታደሮች መከራ ያሉ እኮ ኢትዮጵያ ውስጥ በነፃ እየቆሰሉ እየሞቱ በዚህ ዝናብ በእግር እየተጓዙ ምን ይከፈላቸዋል እነሱ? የኢትዮጵያ ሕዝብ ማወቅ ያለበት significant የሆነው amount የሆነው የኢትዮጵያ ሀብት የሚውለው ለኢንቨስትመንት ነው። ከፍተኛ intervention የሚያካሂድ መንግስት ነው፣ በመንገድ በምናምን በልማት ስራ። ያን ልማት ብንቀንስ፣ መንገዱን ብንተው፣ ፕሮጀክቱን ብንተው ደሞዝ ከፍ ማድረግ ይቻል ይሆናል። ግን የማያድግ ሀገር ደግሞ ከሆነ ሄዶ ሄዶ trap ኡ somewhere አሁን እንደምናየው እንደ ብዙ ሀገራት ማጋጠሙ አይቀርም እና ዋጋ ከፍለን እንቀይረው የሚለውን መቀበል ያስፈልጋል። መሬት ላይ ያለውና ቁጥሩ አይመሳከርም እንደተባለው ይሄ data አሁን ያመጣሁት data የሚሰጠን የስታቲስቲክስ ኤጀንሲ ነው። ኢትዮጵያ 60% ደርሳለች፣ 30 ገብታለች፣ 25 ሆናለች ያለውም እሱ ነው። 60 ሲል ተቀብለነው አስራ ምናምን ሲል ካልተቀበልነው አይሆንም ማለት ነው። ይሄ ቁጥር ነው፣ አይዋሽም። አሰራሩ ሙያው ለነሱ የሚተው ቢሆንም ስርዓት አላቸው። Sample data የሚሰበስቡበት፣ analyze የሚያደርጉበት እና ቁጥሩ ከፍ ካለ ትክክል ናችሁ፣ ዝቅ ካለ ትክክል አይደላችሁም ከተባለ ትክክለኛ ድምዳሜ አይመስለኝም። በድምሩ የኢትዮጵያ የገንዘብ ምንዛሪ unification ኑ ለኢትዮጵያ ስር ነቀል ለውጥ የሚያመጣ ሂደት ነው። ከዚህ ቀደም የነበረው ኢኮኖሚ ልክ እንደ balloon ውሰዱት። ተኮፍሷል፣ ግን ምንም ነገር መሸከም አይችልም። ወይ ደግሞ በሰፈር ውስጥ አይታችሁ ከሆነ ሻይ የሚጠጣበት ገንዘብ የሌለው አንድ ጎረምሳ ጂንሱን ጫማውን ጽድት አድርጎ በካፍቴሪያ በር ላይ በእግሩ ሲመላለስ ግባና ጠጣ ብትሉት የሚከፍለው የሌለው ማለት ነው። የኢትዮጵያ ኢኮኖሚ እንደሱ ነው። ሲታይ ያበጠ ነው፣ ግን ተመንዝሮ ዕዳ መክፈል አይችልም። ይሄ artificial ነው። ይሄን artificial ነገር ተጋፍጠን ወደ unification እንግባ ማለታችን እንደ መንግስት እኮ በጣም ደፋር ውሳኔ ነው። እኔ ስም አልጠራም። አንዳንድ ወዳጆቼ ሌላ ሀገር ያሉ ሰዎች እንደኛው አይነት የዕዳ ችግር ያለባቸው አነጋግረውኛል በዚህ ጉዳይ። ሪፎርሙን ካላደረግን መውጫ መንገድ የለም ተባብለን እኛ አንሞክረውም፣ ምርጫችን በሚቀጥለው ዓመት ስለሆነ በዓመት respond አያደርግም ሪፎርሙ፣ 2-3 ዓመት ይቆያል። ቆይቶ ነው ተስፋው የሚታየውና አንሞክረውም እና እንዴት ትዘልቃላችሁ? ለደሞዝ እንበደራለን፣ ተበድረን ደሞዝ እየከፈልን ምርጫውን እናልፋለን ያሉኝ ሰዎች እኮ አሉ። እኛ ደግሞ የወሰንነው ሪፎርሙን እናደርግና ሸክሙን እንሸከምና ምርጫ lose እናደርጋለን እንጂ ምርጫ ከፊታችን አለ ብለን ይህንን በሽታ አናሸጋግርም ነው ያልነው። Responsible መንግስት ስለሆነ ያደረገው ውሳኔ ነው እንጂ አንድ ዓመት ምርጫ ሲቀረውማ አይሰራም። እንዲህ አይነት ስራ ከባድ ነው። ለምሳሌ ናይጄሪያን ብትወስዱ ልክ ምርጫ እንዳሸነፉ ነው ያደረጉት። Because 5 ዓመት ሙሉ ሰርተውበት respond ያደርጋል። እኛ አንድ ዓመት ሲቀረው ያደረግነው የኢትዮጵያ ስብራት ከምርጫ ጋር መገናኘት የለበትም የሚል እምነት ስላለን ጭምር መሆኑን በደንብ የተከበረው ምክር ቤት እንዲገነዘብ ያስፈልጋል። ሪፎርም ውጤት እንዳመጣ ለማወቅ ከፈለጋችሁ ደግሞ በተለይ ጥያቄን በሚመለከት ወደ ምርጫ ክልሎ ሲሄዱ ከፈለጉ ገዳማትን ያናግሯቸው። በጎጃም አካባቢ ያሉ ገዳማት ዘንድሮ በቡና ኤክስፖርት ትልቅ ገቢ አግኝተዋል። እነሱን ጠይቀው ይሄ ሪፎርም ምን ያክል በገዳማት እንኳን respond እንዳደረገ ማረጋገጥ ይችላሉ። ከልቤ ነው የምናገረው። እያንዳንዱ አርሶ አደር ጠይቁ፣ ገዳማት ጠይቁ። ከዚህ ቀደም ቡና አላቸው፣ ገበያ ይወጣል፣ እምብዛም ጥቅም አልነበረውም። ዘንድሮ ግን ከፍተኛ ጥቅም አግኝተውበታልና ሪፎርሙ በዓለም አይንም በእኛ አይንም በማንም መመዘኛ በጣም የተሳካ ነገር ነው። ትላልቅ ኩባንያዎች በጀመርነው መንገድ hunt አድርገን ኢንቨስትመንቱን ካሻሻልን ደግሞ ውጤቱ ከፍ ያለ እንደሚሆን ይጠበቃል። ኢትዮጵያ ውስጥ ንግድ ፍቃድ ወስደው ግብር መክፈል ከሚገባቸው ግብር የሚከፍሉ 37% ብቻ ናቸው። 50 እንኳ አልደረስንም። ከተመዘገበው 50 አልደረስንም። ይሄ 37% የሚባለውም የሚከፍለው 60 ፐርሰንቱን ገቢያችንን ነው። 40% ገቢያችን የሚሰበሰበው ከመንግስት የልማት ድርጅቶች ነው። ሁላችሁም እንደምታስታውሱት የመንግስት የልማት ድርጅቶች ደሞዝ መክፈል የማይችሉ፣ ለሽያጭ ቀርበው ገዢ ያላገኙ፣ በ EIH በተሰራው ሪፎርም ዘንድሮ የኢትዮጵያ መንግስት ልማት ድርጅቶች 2 ትሪሊየን revenue አስገብተዋል። 2 ትሪሊየን፣ ከዛ ውስጥ በመቶ ቢሊዮኖች ግብር ከፍለዋል። የኢትዮጵያ የልማት ስራ በልማት ድርጅቶች እና በመንግስት የሚሰራ ስለሆነ እንደምታውቁት የ EIH ሪፎርም 2 ትሪሊየን ያስገባው ብዙ በኪሳራ የነበሩ ተቋማት ደሞዛቸውን ከፍለው ማትረፍ መጀመራቸው ነው። ከነዚህ የሚሰበሰበው ግብር 40% ገደማ share ይወስዳል። የሚጠበቀው ምንድነው? አሁን ከኛ ያላችሁ እንደሆነ 37% የሆነውን ግብር ከፋይ ከተመዘገበው ውስጥ 50 እንኳን ብናደርሰው ዘንድሮ የሰበሰብነው ገቢ በከፍተኛ ደረጃ ይጨምራል ማለት ነው። ከዕዳ ሽግሽጉ ጋር ተያይዞ አንድ መታለፍ የሌለበት ጉዳይ 3.5 ቢሊዮን ያገኘነው ከተቋማት ከመንግስታት ጋር የነበረውን ብድር ነው። በዩሮ ቦንድ ኢትዮጵያ የተበደረችው ገንዘብ የ private ስለሆነ ድርድሩ እየቀጠለ ነው ያለው። ለዩሮ ቦንድ አበዳሪዎችም በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ልክ እንደ መንግስታቱ በተቀመጠው rate በፍጥነት ተስማምተን እዳውን ብናሸጋሽግ ብዙ የኢንቨስትመንት ፍላጎት ስላለ፣ ብዙ potential ስላለ አብረን ልንሰራ ስለምንችል እነሱም በዚሁ እሳቤ ቢሰሩ ለነሱም ለኛም ለአጠቃላይ ኢኮኖሚ ጉዞም ጠቃሚ ነው የሚል መልእክት እግረ መንገድ ማስተላለፍ ፈልጋለሁ። የብሔራዊ ባንክ የጀመረው ሪፎርም እያመጣ ያለው ውጤት አንዱ inflation ላይ ነው። Inflation ላይ ከብሔራዊ ባንክ ምንም ብድር ሳንበደር አመቱ መጨረሳችን፣ አብዛኛው ወጪያችን የዋስትና ሰነድ ገቢ ብቻ መሆኑ የራሱ የሆነ አዎንታዊ አስተዋጽኦ ነበረው። Inflation በሚመለከት ሪፎርማችን መጠነኛም ቢሆን ውጤት ካሳየባቸው respond ካደረጉ ሴክተሮች አንዱ ነው። አምና አቻ ዓመት ታስታውሳላችሁ፣ inflation ሞከርን አልቻልንም፣ እየሞከርን ነው እላችሁ ነበር። ዘንድሮ ግን እንደዛ አይደለም። ከፍተኛ ለውጥ መጥቷል። የ fiscal እና የገንዘብ ፖሊሲ ላይ የተወሰደው እርምጃ፣ የውጭ ምንዛሪ አስተዳደር ላይ የተወሰደው እርምጃ፣ እጅ አጠር ሰዎች ለመደጎም በዚህ ዓመት በመቶ ቢሊዮኖች ገንዘብ allocate መደረጉ፣ እንዳልኩት ከብሔራዊ ባንክ ብድር አለመወሰዱ፣ market እና ምርት ላይ መሰራቱ። ዋናው የ inflation መልስ ምርታማነትን ማሳደግ ነው። ዋናው፣ ሌሎቹ አጋዥ ናቸው። ምርታማነት አድጎ የገበያ ትስስር ደግሞ እንዲጠናከር እናንተም እንዳያችሁት አዲስ አበባ ላይ ብቻ አርሶ አደሮች እያመጡ የሚሸጡበት ሰፋፊ ቦታ ተገንብቷል። በሀገር ደረጃ ከ1400 በላይ የ Sunday market ቦታዎች ተስፋፍተዋል። ይሄ አርሶ አደሩን ከሸማች ጋር የሚያገናኝ፣ የዋጋ ንረትን ለመከላከል የሚያግዝ አንዱ መንገድ ነው። በእነዚህ ስራዎች በከፍተኛ ደረጃ inflation ቀንሷል። አምና ሪፖርት ሳደርግላችሁ 22.8% ነበር። ዘንድሮ 14.4 ነው። ባለፈው ወር ግንቦት የምግብ ነክ inflation 12% ደርሶ ነበር። ይሄ ጉዳይ የሚሊኒየም መባቻ ከ2000 በፊት 99 ገደማ በኢትዮጵያ calendar የኢትዮጵያ የምግብ ነክ inflation 60% ደርሶ ነበር። ከዚያን ጊዜ ጀምሮ ሲንከባለል የመጣ ዕዳና ስብራት መሆኑን የተከበረው ምክር ቤት መገንዘብ አለበት። 60% ደርሶ ነበር። አሁን ወደ 12 ዝቅ ብሏል። ሁለት ጉዳዮች እዚህ ጋር ግምት ሊወሰድባቸው ያስፈልጋል። አንደኛ፣ ስንዴ ከተመረተ ምርት አለ ካላችሁ ለምን ዋጋ አይቀንስም የሚል ጥያቄ ሰዎች ያነሳሉ። ስንዴ ተመርቶ ዋጋ ከቀነሰ ለምንድን ነው አርሶ አደሩ የሚያመርተው የሚለው መልስ ግን ጥያቄ ግን መልስ ይፈልጋል። አርሶ አደር የሚያመርተው ትርፍ ካለው ብቻ ነው። 23 ሚሊዮን ተረጂ ከሴፍቲኔት ነፃ ወጣ ካል በሚሊዮን የሚቆጠር ሰው በመንግስት ብቻ የግሉን ሳይጨምር ስራ ይዘው ደሞዝተኛ ከሆኑ ገንዘብ እያፈሰሱ ከገበያ ላይ ይሸምታሉ ማለት። ትናንትና የማይሸምት ሰው ዛሬ ሸማች ሆነ ማለት ነው። ይሄ ሁሉ ጉዳይ የጎንዮሽ ጉዳት አለው።